እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ በጣም interesting ሀሳብ ይዤላችሁ መጥቻለሁ። እንግዲህ ብዙዎቻችሁ በምታደርጉት እንቅስቃሴ በሙሉ ኢኮኖሚክስ ውስጥ እንዳልገባችሁ ሊሰማችሁ ይችላል። ነገር ግን economics touch የማያደርገው ጉዳይ የለም። ነገር ግን conscious ሆናችሁ እንድታከናውኑት የሚረዳ ሀሳብ ይዤላችሁ መጥቻለሁ። እሱ ምንድን ነው? ልክ እንደ ኢኮኖሚስቶች አስቡ። በተደጋጋሚ የሚባል ቃል አለ። Think like an economist ይባላል። የተወሰኑ ነጥቦችን በምሳሌ አቀርብላችኋለሁ። ከእናንተ ህይወት ጋር እንዴት እንደሚገናኝ ትመለከታላችሁ። ወደፊትም ለህይወታችሁ እንዴት መጠቀም እንደምትችሉ አመለካከታችሁን የምትመለከቱበትን ሁኔታ መለወጥ የሚችል ሀሳብ ነው ሀሳቡ። እንግዲህ የተወሰኑ ነጥቦች አቅርብላችኋለሁ። የመጀመሪያው ኢኮኖሚስቶች ሳይንቲስቶች ናቸው። እንግዲህ ሳይንቲስቶች በጣም የምናውቃቸው ሳይንቲስቶች ደግሞ ተግባራቶች ለምሳሌ ባዮሎጂም ቢሆን ኬሚስትሪም ቢሆን በፊዚክስም ቢሆን በአብዛኛው ላቦራቶሪ ውስጥ ተገብቶ የሚቀመሙ ነገሮች፣ መቀላቀል ያለባቸው ነገሮች በሙሉ እነሱን እየተጠቀሙ ፈጠራ ማከናወን ነው። ላቦራቶሪ ውስጥ የሚሰራ ነው የሌሎቹ ሳይንቲስቶች ባህሪና ተግባር። ነገር ግን ኢኮኖሚስቶች ሰዎችና ሰዎች እንዴት ባህሪያቸውን እንደሚለዋውጡ ያጠናሉ። ሰዎች እንዴት ውሳኔ እንደሚወስኑ የሚመራመሩት ኢኮኖሚስቶች ናቸው። ኢኮኖሚስቶች ሳይንቲስት የሚሆኑት ላቦራቶሪ ውስጥ ባለ ጉዳይ ሳይሆን real world ላይ፣ ትክክለኛው ዓለም ላይ የሚተገበሩትን ተግባራቶች፣ ትክክለኛውን ዓለም የሚነካውን ፈጠራ በሙሉ የሚሰሩት ኢኮኖሚስቶች ናቸው። ስለዚህ ኢኮኖሚስቶች ሳይንቲስቶች ናቸው። ኢኮኖሚስቶች ላቦራቶሪ ውስጥ አይገቡም። ነገር ግን ሞዴሎችን፣ የኢኮኖሚክስ ሞዴሎችን ይጠቀማሉ። ትንበያዎችን፣ የ assumption የምንላቸው ትንበያዎችን በመጠቀም ትልቁን ውጤት፣ የሁሉንም ሰዎች ሕይወት የሚነካውን ውጤት ለዓለም ዓለም እንዲመለከተው አድርገው ይሰጣሉ። ለምሳሌ እናንተ ለመጨረሻ ጊዜ ልትሸምቱ የወጣችሁትን አስታውሱ። በቃ ትናንትና ወይ ከትናንት ወዲያ፣ የዛሬ ወር፣ የዛሬ ሳምንት የሆነ ዕቃ ለመሸመት ወጥታችኋል። የምትሸምቱት ዕቃ ብዙ አይነት አለው። የተለያየ ቲማቲም ብትገዙ የተለያየ አይነት አለ። ሽንኩርትን ብትገዙ የተለያየ ነው የገዛችሁት። ዳቦን ብትገዙ ከተለያየ ሱቅ የተለያየ ዳቦ ነበር የገዛችሁት። ስለዚህ እሱ ሸመታ ስታከናውኑ ልብ አላላችሁት ሊሆን ይችላል እንጂ በኢኮኖሚክስ ሙከራ ውስጥ ነው ያለፋችሁት። አስታውሱ። ዋጋ አይታችሁ የተሻለ ያተርፈኛል ያላችሁትን መርጣችሁ ነው የገዛችሁት። ሽንኩርትን ብትገዙ፣ ዳቦን ብትገዙ። ስለዚህ cost and benefit የሚባለው አስተሳሰብ የኢኮኖሚስቶች የሳይንስ ውጤት ነው። ስለዚህ cost ና benefit ን አነጻጽራችሁ ያተርፈኛል ብላችሁ ወስናችሁ ነው የሆነ ዕቃ ገዝታችሁ የገባችሁት። ስለዚህ ኢኮኖሚስቶች የፈጠሩት ሳይንስ ውስጥ ነው ሸመታችሁን ያከናውናችሁት። ምክንያቱም የወጪና የትርፍ ንጽጽርን የሚያከናውነው ኢኮኖሚክስ ነው። ለምሳሌ በቀላሉ መንደር ውስጥ ያለ አንድ እንጀራ ሻጭ አለ ብለን እናስብ። እንጀራ ሻጩ ሰዎች እንጀራውን ይፈልጉታል ብሎ ብቻ አስቦ የእንጀራ ዋጋን እንዳፈለገ ቢጨምር ምን ሊያጣ ይችላል? ዋጋን ብቻ እያባረረ ደንበኛውን ሊያጣ ይችላል። ታማኝነትን ሊያጣ ይችላል። ከናንካቴው የሚገዙትን ሊያጣ ይችላል። ስለዚህ ዝም ብሎ ዋጋ አይጨምርም። ምክንያቱም ኢኮኖሚስቶች ሰዎች እስከ ስንት ብር ድረስ አንድ እንጀራን ለመግዛት እንደሚታገሱ ያውቃሉ። የትኛው ላይ turn እንደምታደርጉ ያውቃሉ። ሻጩም ዝም ብሎ ዋጋ የማይጨምረው የኢኮኖሚክስ አስተሳሰብ ጭንቅላት ውስጥ ስላለ ነው። እስከ ስንት ድረስ መግዛት እንደምትችሉ ኢኮኖሚስቱ ያውቃል፣ ባለሱቁ ያውቃል። Almost የ economics model ውስጥ እየኖረ ነው ማለት ነው። እናንተም እንጀራን እስከ ስንት ብር እንደምትገዙ ታውቃላችሁ። እሱም በኢኮኖሚክስ አስተሳሰብ ውስጥ ነው ያላችሁ። ያዋጣኛል ብላችሁ መርጣችሁት የምትገዙት ነገር በሙሉ የኢኮኖሚክስ አስተሳሰብ ነው። ይሄን አስተሳሰብ የፈጠሩት ኢኮኖሚስቶች ናቸው። ስለዚህ ኢኮኖሚስቶች ሳይንቲስቶች መሆናቸው ማወቅ፣ በሱ ልክ ማሰብ ያስፈልጋል። ሁለተኛው እንግዲህ ኢኮኖሚስቶች የፖሊሲ አማካሪዎች ናቸው። ለምሳሌ ኢኮኖሚስቶች ስለ ባህሪ ስለሚያጠኑ፣ ስለ ውሳኔ ባህሪ ስለሚያጠኑ መንግስትና ድርጅቶች እንዴት የተሻለ ምናልባት ሊሆን ይችላል አዋጪ የሆነ ውሳኔ እንዴት መወሰን እንዳለባቸው ያማክራሉ። ቢዝነሶች ለመስራት የመጀመሪያ የሚያማክሩት ኢኮኖሚስቶችን ነው። ምን ልስራ፣ በምን ያህል ልስራ፣ ምን ያህል ልሽጥ፣ በምን ያህል ልሽጥ ብለው የሚጠይቁት ኢኮኖሚስቶችን ነው። እናንተም ወጥታችሁ ንግድ ስትጀምሩ የምትሸጡትን የምትወስኑበት፣ ምን ልስራ የምትሉት፣ ምን ያህል ላስገባ የምትሉት፣ እንዴት ላምረት የምትሉት በሙሉ process ኡን ካያችሁት እናንተም በኢኮኖሚክስ ቅኝት ውስጥ ሆናችሁ ነው እሱ የምታከናውኑት። ለምሳሌ የትኛው አስተሳሰብ ላይ ሊያደርሳችሁ ይችላል? ዓለምን እንዳለች መቀበልና ዓለም ምን መሆን አለባት ብሎ ማሰብ ሁለቱ የተለያየ ነው። ለምሳሌ positive statement የምንለው አለ። በቃ ዓለምን እንዳለች መመልከት፣ ዓለም ውስጥ የሚከናወኑ ነገሮች በሙሉ የመጀመሪያውን ብቻ ትርጉም መውሰድ ማለት ነው። ይህ normative statement የሚባለው ደግሞ ዓለም ምንድን ነው መሆን ያለባት ብሎ ማየት። ይሄ አስተሳሰብ የኢኮኖሚክስ አስተሳሰብ ነው። ለምሳሌ ስለ ደሞዝ እናውራ። ኢትዮጵያ ውስጥም ዝቅተኛ የደሞዝ ወለል መወሰን አለበት የሚል አስተሳሰብ አለ። ለምሳሌ ዝቅተኛ የደሞዝ ወለል ከፍ ማለት አለበት የሚል አንድ ውሳኔ ቢወሰን ይሄ ምንድን ነው? በቃ ከፍ ማለት አለበት የሚለው ቀጥታ ውሳኔ። ነገር ግን ከፍ አለ ማለት አሰሪዎች ደሞዝ መክፈል የሚቸገሩ ከሆነ ሰራተኛ አንቀጥርም ሊሉ ይችላሉ። ስለዚህ ሰራተኞቻቸው ሊያባረሯቸው ይችላሉ የሚል ትርጉም ከሰጣችሁ ቀጥታ ለጭንቅላታችሁ ዓለም ላይ ያለውን ውሳኔ ቀጥታ ስትመለከቱ ማለት ይሄ positive statement የምንለው ነው። ነገር ግን ደግሞ normative ስታደርጉት መሆን አለበት ብላችሁ የምታስቡት አነስተኛ ገቢ ያላቸው የመንግስት ሰራተኞች ሊሆኑ ይችላሉ፣ ሌሎችም ሰራተኞች ሊሆኑ ይችላሉ። እነሱን ለመደገፍ መንግስት ዝቅተኛ የሚከፈለውን ደሞዝ ከፍ ማድረግ አለበት፣ it should ብላችሁ ስታወሩ ግን ምን እያላችሁ ነው? ኢኮኖሚስቶች ይህን ሀሳብ ይሰጣሉ። የሰዎች ህይወት እንዲለወጥ እንዲህ መደረግ አለበት፣ ይሄ እንደዚህ እንዲሆን ይሄ መደረግ አለበት የሚለውን ሀሳብ የሚያወጡት ኢኮኖሚስቶች ናቸው። እናንተም በአስተሳሰብ በተግባር ይሄ መሆን አለበት፣ ይሄ መሆን አለበት፣ ይሄ መሆን አለበት የሚል የራሳችሁ recommendation ስትሰጡ ነበር። ስለዚህ እንደዚህ አይነት ውሳኔ እንዲሰጥ ምክረ ሀሳብ የሚያቀርቡት ኢኮኖሚስቶች ናቸው። ኢኮኖሚስቶች የመጨረሻ ውሳኔ ሰጪዎች አይደሉም። የማህበረሰብን value እያዩ ከማህበረሰቡ value በመነሳት ይሄ መሆን አለበት እያሉ ይከራከራሉ፣ ደግሞ ያማክራሉ። የመንግስት ፖሊሲ አውጪዎችን ሳይቀር ያማክራሉ። ነገር ግን ኢኮኖሚስቶች የመጨረሻ ውሳኔ ሰጪ አይደሉም። ነገር ግን ውሳኔ ለሚሰጡ፣ ፖሊሲ ለሚያወጡት ግን ምክር የሚሰጡት ኢኮኖሚስቶች ናቸው። ለምሳሌ ለሰራተኞች ዝቅተኛ የደሞዝ ወለል ከፍ መደረግ አለበት ይላሉ። ከፍ በመደረግ ውስጥ የሚመጣውን impact ሊናገሩ ይችላሉ። ነገር ግን ይሄን አርጉ ይሄን አታርጉ አይሉም። ጥሩና የሚመጣውን እድልና ጥሩ ጎንና መጥፎ ጎን ካለው ጥሩ ጎንና መጥፎ ጎኑን ያቀርባሉ። Policy maker ኦች ውሳኔ ወስነው የሁላችሁም ህይወት እንዲነካ የሚያደርጉት ኢኮኖሚስቶች ናቸው። ስለዚህ ኢኮኖሚስቶች የፖሊሲ አማካሪ መሆናቸውን ማወቅ ያስፈልጋል። እናንተም እንደሱ ማሰብ በጣም አስፈላጊ ነው። ሶስተኛው እንግዲህ በምትኖሩት ኑሮ፣ በስራችሁ፣ በማንኛውም እንቅስቃሴያችሁ ውስጥ ኢኮኖሚስቶች የሞዴሎቹ ባለቤቶች ናቸው። ለምሳሌ አንድ እንቅስቃሴ አለ በጣም የተለመደ። ለምሳሌ አንድ ቤተሰብ ቢኖር አንድ ቤተሰብ ወይ ደግሞ አንድ ግለሰብ ጉልበቱን ለማን ሊሰጥ ይችላል? ለሆነ ድርጅት ሊሰጥ ይችላል። ለምሳሌ ድርጅት ውስጥ ተቀጥሮ ቡልኬት የሚያመርት አንድ ሰው ቢኖር ለቡልኬት አምራቹ ድርጅት ምኑን ሰጠ ማለት ነው? ጉልበቱን ሰጠ፣ ወይ ደግሞ እውቀቱን ሰጠ፣ ወይ ደግሞ ጊዜውን ሰጠ። ድርጅቱ ደግሞ ይገለበጥና ለዚህ ግለሰብ ደሞዝ ይሰጠዋል። ያ ደሞዝ ለቤተሰቡ መኖሪያ ይሆናል። ይሄ recycle በሙሉ የሚመራበት ሁኔታ ሞዴል የሚያቀርቡት ኢኮኖሚስቶች ናቸው። ምክንያቱም የምርትና የአገልግሎት ቅብብል ኢኮኖሚክስ ውስጥ ያለው በሙሉ ምን ተብሎ እየታሰበ ነው? ማናችንም ትስስር እንዳለን ነው። ትስስር አለን። ለምሳሌ በቀላል ምሳሌ ባቀርብላችሁ ሰፈር ውስጥ ያለ አንድ ዳቦ ቤት አለ ብለን እናስብ። ሁላችሁም ሰፈር ውስጥ አንድ ዳቦ ቤት አለ። ያ ዳቦ ቤት አራት ሰራተኞች ቢኖሩት ለአራት ሰራተኞቹ ደሞዝ ይከፍላል። አሁን እነዛ ደሞዝ የተከፈላቸው ዳቦ ቤት ውስጥ የሚሰሩ ሰራተኞች ወጣ ብለው የጀበና ቡና የምታፈላ አንድ ሴት ብትኖር የጀበና ቡና የምታፈላዋ ሴት ጋር ቡና ሊጠጡ ይችላሉ። ደሞዝ ዳቦ ቤቱ ስለከፈላቸው ነው ወጥተው ቡና የጠጡት። ቡና የምታፈላዋ ሴት ቡናዋ ስለተጠጣላት ተጨማሪ ቡና ለመፈለግ ቡና ለሚያቀርብላት ሰው ክፍያ ልትፈጽምና ቡና እንዲያቀርብላት ልታደርግ ትችላለች። ያ ቡና አቅራቢ እቺ ቡና ጠጡ የምትሰራዋ ሴት ገንዘብ ስለከፈለችው እሱ ደግሞ ከሚያገኘው ገንዘብ ላይ ወጣ ብሎ ዘይት ከሚያመርቱ ሰዎች ዘይት ሊገዛ ይችላል። ይሄ ትስስር ኢኮኖሚ ውስጥ ያለ ትስስር ነው። ነገር ግን ዳቦ ቤቱ ቢቆም ብላችሁ አስቡ። ዳቦ ቤቱ ስራ ቢያቆም ደሞዝ አይከፍልም። ደሞዝ ካልተከፈለ ቡና ለምታፈላዋ ሴት ሄደው ቡና አይጠጡም። ለእሷ ቡና ካልተጠጣላት ተጨማሪ ቡና አትገዛም። ተጨማሪ ቡና ካልገዛች ያ ቡና አቅራቢ ገንዘብ አይኖረውም። ያ ቡና አቅራቢ ገንዘብ ከሌለው ዘይት ለልጆቹ ላይገዛ ይችላል፣ ለቤተሰቡ ላይገዛ ይችላል። ይሄን ትስስር በሙሉ የሚያጠናው ኢኮኖሚክስ። ስለዚህ ለህይወታችሁ ሞዴል በሙሉ draft የሚያደርገው ኢኮኖሚስት ነው። ስለዚህ እንደሱ ማሰብ በደንብ ነው የሚያስፈልገው። ለምሳሌ አምራቾችን የምትመለከቱ ከሆነ የ production possibility frontiers ይባላል በኢኮኖሚክስ ውስጥ። ምን ለማለት ነው? ለምሳሌ ምርት ለማምረት ብትፈልጉ ምን አይነት ውሳኔ ትወስናላችሁ? ለምሳሌ አንድ ወፍጮ ቤት መንደር ውስጥ አለ ብለን እናስብ። አንድ ወፍጮ ቤት አለ መንደር ውስጥ። የዛ ወፍጮ ቤት ባለቤት አንድ ወፍጮና ሁለት ሰራተኞች አሉ ብለን እናስብ። አንዱ እህሉን የሚያመጣ፣ አንደኛው ደግሞ የሚፈጭ፣ አንደኛው ደግሞ የተፈጨውን የሚያቀብል ሁለት ሰራተኞች አሉ ብለን እናስብ። ይሄ የወፍጮ ቤት ባለቤት ትርፉ በጣም ከፍተኛ እንዲሆንለት ማድረግ ያለበት ምንድን ነው? ወፍጮውን ነው የሚጨምረው? ወፍጮውን ሁለት ያደርግና ሰራተኞቹን ሁለት አድርጎ ይቀጥላል ወይስ ወፍጮ አንድ እንዳለ ሰራተኞቹን ሶስት ያደርጋቸዋል? ምንድን ነው የሚያደርገው? ስለዚህ ወፍጮውን ልጨምር ወይ ሰራተኞቹን ቁጥራቸውን ልጨምር? ወፍጮውን ሳልጨምር የሰራተኞቹን ቁጥር የምጨምር ከሆነ የሰራተኞች ደሞዝ ከፍ ይላል፣ ገቢ ሊቀንስብኝ ይችላል ሊል ይችላል። ወፍጮውን ቁጥር ጨምሬ በዛው ሰራተኞች ቢባል የአንድ ሰራተኛ የማምረት አቅም ደካማ ይሆናል። ስለዚህ ወፍጮ ብገዛውም ነገር ግን በቂ ላያመርት ይችላል፣ በቂ ላይፈጭ ይችላል፣ ሰራተኞቹ ትንሽ ስለሆኑ። ወፍጮንም በጨመርኩት ልክ ሰራተኞቹን ብጨምር ቦታ ላይበቃኝ ይችላል፣ በቂ ላልፈጭ እችላለሁ የሚል ይህም በሙሉ እያወጣ እያወረደ የሚወስነው ከ economics perspective ተነስቶ ነው። ይሄ production possibility frontiers ይባላል። በግለሰብ ደረጃም ማንኛውም የምታደርጉት ውሳኔ opportunity cost የምንለው አንድ ነገር ስታደርጉ ሌላ ነገር እንደምታጡ እያወቃችሁ ነው የምታደርጉት። ስለዚህ ታወዳድራላችሁ። አንድ ነገር ለማግኘት ሌላ ማጣው ነገር ዝቅተኛ ከሆነ ብቻ አደርጋለሁ ብላችሁ የምታስቡት ሀሳብ በሙሉ፣ ለምሳሌ እቤት ከምተኛ ወጥቼ ልዝናና ካላችሁ ወጥቶ መዝናናት እቤት ከመተኛ ጋር ነው የሚወዳደረው። ስራ ብትለውጡ የምትለውጡት ስራ መጀመሪያ ትሰሩት ከነበረው ስራ አንጻር ሲታይ አዋጭ ከሆነ ነው የምትሰሩት። Opportunity cost ይባላል። ስራ ልክ ስትለውጡ opportunity cost ኣችሁ የትኛው ነው? ትታችሁ የመጣችሁት ስራ፣ ትታችሁ የመጣችሁት መስሪያ ቤት ውስጥ ያለ social life። ይሄም በሙሉ የሚያጠናው ኢኮኖሚስት ነው። ለዚህ በሙሉ ሞዴል አለው። እንደዛ እንድታስቡ እንድትረዱ ነው ዛሬ ማቀርብላችሁ። አራተኛው point ምንድን ነው? ኢኮኖሚስቶች ትንሹንም ጉዳይ ያጠናሉ፣ ትልቁንም ጉዳይ፣ የእናንተን ህይወት የሚነካ ትንንሹንም ጉዳይ፣ የእናንተንም ህይወት የሚነካውን ትልልቅ ጉዳይ በሙሉ ያጠናሉ። Micro ና macro economics ሲባል ሰምታችሁ እንደሆነ አስባለሁ። ለምሳሌ በ micro ደረጃ ስለ ግለሰቦች ውሳኔ፣ ገቢ፣ ወጪ፣ ስራ፣ ስለ ቤተሰቦች ገቢ፣ ወጪ፣ ስራ፣ ስለ ድርጅቶች ገቢ፣ ወጪ፣ ስራ፣ ስለ ማንኛውም ውሳኔ የሚያጠናው የ micro economics ነው። የኢኮኖሚክስ አስተሳሰብ ነው። ለምሳሌ አንድ ቡና ሻጭ መንደር ውስጥ ብትኖር የቡና ዋጋ ስንት ብር መሆን አለበት፣ አንድ ሲኒ ቡና ስንት ብር መሆን አለበት ብላ የምትወስነው የ micro economics አስተሳሰብ ነው። አስባ ነው። ኢኮኖሚክስ ውስጥ ገብታ ተንቀሳቅሳ እኮ ነው። ከዛ ደግሞ ቡና ተጠቃሚው እንዴት የአንዱን ቡና ከሌላው ለይቶ ይመርጣል? ለምሳሌ ሶስትና አራት ቡና ሻጮች ቢኖሩ አንዱን ከሌላው እንዴት ለይቶ ይገዛል፣ ይጠጣል? የትኛው ቡና ከየትኛው ይሻላል? ይህኛውን ቡና በመጠቀሜ እዛኛው ቡና ለምሳሌ በዋጋ ሊያወዳድር ይችላል፣ በጥራት ሊያወዳድር ይችላል፣ እዛ ቦታ ላይ ካለው environment አንጻር ሊያወዳድር ይችላል። ይሄ በሙሉ አስተሳሰቡ የኢኮኖሚክስ ነው። በዝቅተኛ level economics ሲያስብ ማለት ነው። በትልቅ level ደግሞ ሲያስብ ይሄ የምትመለከቱት ስለ ዋጋ ንረት፣ ስለ ስራ አጥነት፣ ስለ GDP፣ ስለ import፣ ስለ ኤክስፖርት በሙሉ ይህን የሚያስበው ኢኮኖሚክስ ነው። ስለዚህ ኢኮኖሚክስ ስለ አንዷም ሲኒ ይጨነቃል፣ ስለ ጠቅላላ ሀገሩ ስለሚመረት የቡና መጠንም ይጨነቃል ማለት ነው። ስለዚህ ትንሹንም ትልቁንም ጉዳይ የሚያከናውነው ኢኮኖሚክስ መሆኑን እንድትረዱ ያስፈልጋል። ለምሳሌ አንድ ባንክ ኢትዮጵያ ውስጥ ለምሳሌ የኢትዮጵያ ንግድ ባንክ ቢከስር ብላችሁ አስቡ። የኢትዮጵያ ንግድ ባንክ መክሰርና አለመክሰር በነጠላ ከተመለከትነው የ micro economics issue ነው። ምክንያቱም አንድ ድርጅት ነው እያወራን ያለ ነው። ነገር ግን የኢትዮጵያ ንግድ ባንክ ቢከስር በጣም ከፍተኛውን የፋይናንስ ተቋም የያዘ ተቋም ነው። ከፍተኛ ብድር የሚያቀርብ ነው። ከፍተኛ አቅም ያለው ባንክ ነው። ስለዚህ የእሱ መክሰር ጠቅላላ የ macro economy ን affect ያደርጋል። ስለዚህ ስለ single ኡም ማሰብ፣ ስለ ትልቁም ጉዳይ ማሰብ፣ ይህም በሙሉ የሚያጠናው ውሳኔዎችን የሚያረጋግጠው በሙሉ ኢኮኖሚክስ ነው። ይህንን እንድትረዱ እንደዚህ እንድታስቡ ምክር ለማቅረብ ነው። አምስተኛው ኢኮኖሚስቶች ሂሳብን ለውጤት የሚጠቀሙ ናቸው። እንግዲህ ልብ ብላችሁ ተመልከቱ። ሁሉም ጉዳይ የአቅርቦትና የፍላጎት ጉዳይ ነው። አቅርቦትና ፍላጎት ከዋጋ ጋር ተጽዕኖ አላቸው። ለምሳሌ ዋጋው የቀነሰ ነገር በጣም የምትፈልጉት ከሆነ ብዙ ልትገዙ ትችላላችሁ። ዋጋው ከቀነሰላችሁ ብዙ ልትገዙ ትችላላችሁ። አቅርቦት ሲያንስ ሁሉም ሰው ያውቃል። ለምሳሌ ሁላችሁም ታውቃላችሁ። ሰፈር ውስጥ ሽንኩርት ካልመጣ፣ ትንሽ ሽንኩርት ቢመጣ የዛ ሽንኩርት ዋጋ ከፍ እንደሚል ታውቃላችሁ። ኢኮኖሚክስ እኮ ልትማሩ አልሄዳችሁም፣ ግን አስተሳሰባችሁ የኢኮኖሚክስ ነው። በጣም ብዙ ሽንኩርት ቢመጣ የሽንኩርት ዋጋ እንደሚቀንስ ታውቃላችሁ። አንዳችሁም እኮ የኢኮኖሚክስ ትምህርት ቤት አልሄዳችሁም፣ ግን እንዲሁ የምታውቁት ነገር አለ። ስለዚህ የምትንቀሳቀሱት በ economics perspective ውስጥ ነው። ስለዚህ እንደ ኢኮኖሚስት እንድትኖሩ፣ በጣም ብዙ አቅርቦት ሲኖር ዋጋ እንደሚቀንስ እንድትረዱ፣ አቅርቦቱ ካነሰ ዋጋ ከፍ እንደሚል እንድትረዱ ያስፈልጋል። ለምሳሌ ጠቅላላ ኢኮኖሚ እድገት GDP በዚህ ያህል አደገ ሲባል ሁላችሁ የምትነጋገሩበት ሀሳብ ነው። ኢኮኖሚክስ ነው እሱ። ዋጋ ንረት እንደዚህ ያደገ ሲባል ሁላችሁ የምትነጋገሩበት ነው። እሱ ኢኮኖሚክስ ነው። ስራ አጥነት እንደዚህ እንደዚህ ሆነ በቁጥር ሲገለጽ እሱም ኢኮኖሚክስ ነው። ገቢ ወጪ በሙሉ ይሄ ኢኮኖሚክስ ነው። ስለዚህ ኢኮኖሚክስ እንደ ኢኮኖሚስቶች ማሰብ፣ እንደ ኢኮኖሚስቶች መረዳት፣ think like an economist የሚባለው ሀሳብ በሙሉ የዘረዘርኩላችሁ ነው። ሌላ በጣም ብዙ መግለጽ የምንችላቸው ሀሳቦች አሉ። ስለዚህ እንደ ኢኮኖሚስት ማሰብ ስንል ምን እያልን ነው? ሳይንሳዊ በሆነ መንገድ እሱን እየተከተልን የሰዎችን ባህሪ መረዳት ማለት ነው። Consumer behavior ኦችን መረዳት፣ producer behavior ኦችን በሙሉ መረዳት ማለት ነው። ስለዚህ ወደፊት ለምርጫ የምትቸገሩ ሁኔታ ሲገጥማችሁ ምን ላርግ ምን ላርግ፣ invest ለማድረግ ሊሆን ይችላል፣ ለመግዛት ሊሆን ይችላል፣ ስለመሸጥ ሊሆን ይችላል። ልክ ስታስቡ ኢኮኖሚስቶች እንዴት ነው የሚያስቡት፣ እንዴት ነው logic ኣቸው ከምንድን ነው የሚነሳው የሚለውን እንድትረዱ እኔ እመክራችኋለሁ። ለምሳሌ ለመማር ስትወስኑ ለምንድን ነው ለመማር የፈለግኩት፣ ለምንድን ነው ይሄን department ለመምረጥ የፈለግኩት የሚለውን rationally መወሰን አለባችሁ። ይህን ተምሬ ምንድን ነው የሚያዋጣኝ፣ ባልማር ምንድን ነው የማገኘው የሚለው ማለት እኮ ኢኮኖሚክስ ነው። ቢዝነስ ለመጀመር ስታስቡ ምን ቢዝነስ ልጀምር፣ ያተርፋል አያተርፍ የሚለው ቃል እኮ ኢኮኖሚክስ ነው። ይሄን ልስራ ወይስ ያኛውን ልስራ ማለት ኢኮኖሚክስ ነው። ስራ ለመቀየር ስታስቡ ቁጭ የምታደርጉ point አለ እኮ፣ የኛውን ስራ ብቀይር ከዚህ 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 አንጻር ያተርፈኛል አያተርፈኝም ብላችሁ ለመወሰን። ለምሳሌ መኪና ቢገዛ ሰው መኪና በመግዛቱ የሚያጣውንም የሚያገኘውንም ደምሮ ቀንሶ ማግኘት አለበት። Even ሌላው ቢቀር ሰው ሲያገባ እንኳን የሚደምረው የሚቀንሰው ነገር አለው። በማግባቴ ይሄን አገኛለሁ ይላል። እንግዲህ ፍቅርም እንዳለ ሆኖ ግን consideration ውስጥ የሚገባ ነገር አለ። ስለዚህ ማንኛውም ሁሉንም ውሳኔ ስትወስኑ የኢኮኖሚክስ ምክንያት እንዳለው እንድትረዱ፣ እንደሱ ነው የኖራችሁት ደግሞ አሁን በተጨማሪ በደንብ እንድታስቡበት ለማድረግ እንደ ኢኮኖሚስቶች አስቡ የሚል በጣም interesting ሀሳብ እንደሆነ ይሰማኛል። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።